ድሬቲዩብ ሚዲያ በታህሳስ 19 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዶክተር ብርሃኑ ነጋ የሽፍታ የኢኮኖሚ ስርዓቱን ለመቀየር ሰፊ ስራ ይጠይቃል አሉ። ዶክተር ብርሃኑ ነጋ የተገነባውን የሽፍታ የኢኮኖሚ ስርዓት ለመቀየር ሰፊ ስራ ይጠይቃል ብለዋል። አዲሱ የለውጥ ኃይል የተረከበው ኢኮኖሚ ደንበኛ የዝርፊያ የሽፍታ ኢኮኖሚ ስራ በመሆኑ በቀጣይ ይህን ለመቀየር ሰፊ ስራ እንደሚጠብቀው የአርበኞች ግንቦት 7 ሊቀመንበር የሆኑትና የምጣኔ ሀብት ባለሙያው ፕሮፌሰር ብርሃኑ ነጋ ከቢቢሲ አማርኛ ጋር ባደረጉት ቃለ ምልልስ አስታውቀዋል። ዝም ብለህ ያገኘውን ዘርፈ የምትሄድበት የነበሩትን ፕሮጀክቶች እንዳለ ብታይ ከዝርፊያ ጋር የተያያዙ ናቸው ያሉት ዶክተር ብርሃኑ በምሳሌነት የጠቀሱት የአዲስ አበባ ቀላል ባቡር አንድ ጤነኛ ሰውና ስለ ከተማ ትራንስፖርት የሚያውቅ ሰው እንዲህ አይነት የከተማ ትራንስፖርት በዚህን ያህል ወጪ አውጥቶ አይተክልም ነበር ብለዋል። ዶክተር ብርሃኑ አያይዘውም የትራንስፖርት ችግርን ለመፍታት በጣም ቀላል የሆኑ በቀላሉ የከተማዋን የትራንስፖርት ችግሮች የሚፈቱ እንደዚህ ከተማዋን ለሁለት ከፍለ አስቀያሚ ሳታደርገው ልትፈታ የምትችልባቸው መንገዶች ነበሩ ማለታቸውን ቢቢሲ ዘግቧል። ችግሮቹ ለስርቆት ተብለው የተዘረጉ ናቸው። ለዚህ ነው ማለቅ ያልቻሉት። ለዚህ ነው ከ10 ከ20 እጥፍ በላይ ወጪ የሚያስወጡት። እነኚህ ሁሉ የሆኑት ደግሞ በህዝብ ስም በሚገኝ ብድር ነው። ይህ ሁሉ ብድር ሀገሪቱ ላይ ተከምሮ ወደ 30 ቢሊዮን ዶላር ብድር ያለባት ሀገር ነች። በዚህ ምክንያት ይህንን ስርዓት የተረከቡ ሰዎች በጣም ከባድ የሆነ ችግር ይገጥማቸዋል ብለዋል።